بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኡሱሉ ሰላሳ ኪታብ ክፍል 13 ትምህርት ይሆናል ማለት ነው። ባላህ ፍቃድ ስለ ዲን ደረጃዎች እየተነጋገርን ነበር ያቆምነው። ስለ እስልምና ተነጋግረናል። ስለ አምስቱ የእስልምና ማዕዘናት፣ ስለ ኢማን ተነጋግረናል በክፍል 12፣ ስድስቱ የኢማን ማዕዘናት ማለት ነው። አሁን ደግሞ በአላሁ ስብሓነሁ ወተዓላ ፍቃድ ከሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ኪታብ ላይ አልመርተበቱ ሳሊሱ ሶስተኛው ደረጃ ብለው ከጀመሩበት እናነሳለን ማለት ነው። አልመርተበቱ ሳሊሱ ሶስተኛውም ደረጃ ምን ይባላል? አልኢሕሳን አላህን መጠባበቅ ነው፣ መልካም መስራት ነው፣ ስራን ማሳመር ጥርት ማድረግ ነው፣ በጎ መስራት ነው ኢሕሳን ማለት ነው። ሩክኑን ዋሂዱን ወሁወ ሩክኑ ደግሞ በውስጡ ያሉት ማዕዘናት ማለት ነው። በኢሕሳን ስር አንድ ብቻ ነው አሉ። የእስልምና አምስት ማዕዘናት አለዋል። የኢማን ስድስት ማዕዘናት አለዋል። ኢሕሳን ግን በውስጡ የያዘው ምን ብቻ ነው? አንድ ማዕዘን ብቻ ነው የያዘው። ወሁወ እሱም ያ አንዱ ማዕዘን አን ተዕቡደላህ ከአነከ ተራሁ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። አን ተዕቡደላህ አላህን ልትገዛው ነው፣ አላህን ልታመልከው ነው። ከአነከ ተራሁ ልክ እንደምታየው አድርገህ ልትገዛው ልታመልከው ነው። ፈኢን ለም ተኩን ተራሁ አንተ ባታየው እንኳን ፈኢነሁ የራክ እሱ ግን ያይሃል፣ ይመለከትሃል። ይሄ ነው እንግዲህ ኢሕሳን ማለት። እንደሚታወቀው አላሁ ስብሓነሁ ወተዓላ ከአርሹ በላይ ከፍጡራኑ ሁሉ በላይ ተነጥሎ ነው ያለው። ይሄ ትክክለኛው የአህለ ሱና ወልጀማዓ የሰለፊዮች እምነት ሲሆን ይህንን የተቃረኑ ደግሞ በዘመናችን ያለው የጥመት ቡድን አህባሽን ይመስል አላህ ከአርሽ በላይ መሆኑን አያረጋግጥም። ሱፊዮችን ይመስሉ አሽዓሪያዎችን ይመስሉ አላሁ ስብሓነሁ ወተዓላ ከአርሽ በላይ መሆኑን አያረጋግጡም። አማኞች ደግሞ አህለ ሱናዎች ሌላ መልሰው ምን ያምናሉ? አላሁ ስብሓነሁ ወተዓላ ሁሉን ተመልካች፣ ሁሉን ሰሚ፣ እውቀቱ ሁሉን ያካበበ አማኞቹን ደግሞ የሚረዳ መሆኑን ያውቃሉ ማለት ነው። አላህን ልክ እንደምታየው አድርገህ ተገዛው፣ ባትችል እሱ እንደሚያይህ ሲባል አላሁ ስብሓነሁ ወተዓላ የትም ሄደን ልናመልጠው አንችልም፣ ግዛቱ በጠቅላላ የሱ ነውና ከአርሽ በላይ ማለት ነው ያለው እሱ ከሱ በታች ጀምሮ ያለው እስከ ሰባተኛው ምድር ድረስ ከአርሽ ጀምሮ እስከ ፈርሽ ድረስ የማን ነው ግዛቱ? የአላሁ ስብሓነሁ ወተዓላ ነው ግዛቱ ማለት ነው። ሁሉን ያያል፣ ሁሉን ይመለከታል። አማኞቹን ደግሞ ይረዳቸዋል። አላህ ምን አለ? ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ደሊል ሲያመጡ ያላህን ቃል ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃችን የአላሁ ስብሓነሁ ወተዓላ ቃል ነው አሉ። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። ኢነላህ አላህ እኮ መዐ አለዚነ ተቀው እነዛ እርሱን ከሚፈሩት ጋር ነው። ወለዚነ ሁም ሙሕሲኑን እነሱ መልካም ሰሪዎች ከሆኑት ጋር ነውና አላሁ ስብሓነሁ ወተዓላ ማለት ነው። ሙተቅ የተባሉትን ባሪያዎቹን ለምሳሌ ማንን? ሙሳ አለይሂ ሰላምና የእስራኤል ልጆችን ከፊርዓውን ነጃ አወጣቸው አላወጣቸው? አውጥቷቸዋል። እንዲያውም የበኒ እስራኤሎች ዞር እያሉ ምን ይሉ ነበር? ፊርዓውን ደረሰብን ይሉ ነበር። ሙሳ ግን ምን ይላቸው ነበር? ኢነ ማኢየ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው፣ ይረዳኛል፣ በእርዳታው ከኔ ጋር ነው፣ ድልን ይሰጠኛል፣ ይመራኛል፣ ይጠብቀኛል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከአስዲቁል አክበር አቡበክር ማለት ነው ረዲየላሁ አንህ ጋር ሆነው እዛ ዋሻ ውስጥ ላ ተሕዘን ኢነላሃ መዓና፣ አታስብ፣ አትተክዝ፣ አላህ ከኛ ጋር ነው አሉት።
አላህ አማኞችን በመርዳት በኩል ከነሱ ጋር ነው። የት ሆኖ? ከአርሹ በላይ ከፍጡራኑ ሁሉ በላይ ተነጥሎ ማለት ነው። መላ ፍጥረተ ዓለሙንስ ሁሉን ተመልካች ነው። በተመልካችነቱ በሰሚነቱ ዕውቀቱ ሁሉን ያካበበ በመሆኑ ደግሞ ሁሉን ያካብባል። ወቀውሉሁ አሁንም ደግሞ ማስረጃ ሊያመጡ ነው የአላሁ ስብሓነሁ ወተዓላን ቃል ወተወከል ዐለል ዐዚዝ الرحيم الذي يراك حين تقوم وتقلبك في الساجدين إنه هو السميع العليم። አሸናፊ አዛኝ በሆነው ጌታ ላይም ተመካ ተጠጋ። ማን ነው እሱ? አላህ አሸናፊው። በዚያ ለሰላት በምትቆም ጊዜ በሚያይህ ተመልካች ነው አላህ፣ ሁሉን ያያል። በሰጋጆች ውስጥም መዘዋወርህን በሚያየው ጌታ ላይ ተመካ፣ እነሆ እርሱ ሰሚው አዋቂው ነውና። ይሄ ምንድነው የሚያስይዘው? መእያ አላሁ ስብሓነሁ ወተዓላ እኛ እሱን እንደምናየው አድርገን መገዛት መቻል አለብን። ያን እንኳን ባንችል እሱ ግን ምንድነው? ሰሚ ነው፣ አዋቂ ነው፣ እውቀቱ ሁሉን ያካብባል። የትም ማምለጥ አይቻልም። ስራችን በጠቅላላ ጭራሽ እንዲያውም ከፍጡራን እኛ ላይ የመደባቸው አሉ። እንደሚታወቀው እሱ የሁሉ ፈጣሪ ነው። እኛ ማናያቸው እማይሰለቹ የሱን ትዕዛዝ የሚፈጽሙ መላኢካዎች በእኛ ላይ ተመድበዋል፣ የተከበሩ የሆኑ። አላህ ምን አለ? ኪራመን ካቲቢን ያዕለሙነ ማ ተፍዓሉን። የተከበሩ መላእክቶች አሉ። ካቲቢን መዝጋቢ የሆኑ ምናችንን ምንሰራውን በጠቅላላ መልካሙንም ወንጀሉንም፣ ያዕለሙን ያውቃሉ፣ ማ ተፍዓሉን ምትሰሩትን በጠቅላላ። ስለዚህ የአላህ ባሪያዎች ሆይ ይሄ ከፍጡር እኛ ማናየው ነው። አላሁ ስብሓነሁ ወተዓላ ደግሞ ከአርሹ በላይ ሆኖ አንዲትም ነገር የለችም እዚች ምድር ላይ የምትካሄድ እሱ ቢያውቃት እንጂ እሱ በእውቀቱ ያካበባት ቢሆን እንጂ ማለት ነው። ስለዚህ ምን ተሻለን? አንደኛ የትም ብንሄድ እሱን ልንፈራው ግድ ይለናል። ረሱል ሰለላሁ ዐለይሂ ወሰለም ለሙዓዝ ኢብን ጀበል ረዲየላሁ ዐንሁ ከመከሩት ምክር አንዱ ምንድነው? እተቁላህ ሐይሱማ ኩንት፣ የትም ብትሆን አላህን ፍራው። የትም ከሰዎች ገለል ብንል አገር ለቀን ብንሄድ ተከትለውን የሚንቀሳቀሱ ምኖች አሉ፣ የኛው ስራ መዝጋቢ መላኢካዎች አሉ። ከዚህ ሲያስቀጥል ግዛቱ የማን ነው አል? ከአርሽ እስከ ፈርሽ ያለው የአላሁ ስብሓነሁ ወተዓላ ነው። ከሱ ግዛት፣ ከሱ ዕውቀት፣ ከሱ ሰሚነት የትም መንቀሳቀስ ስለማይቻል ልንፈራው፣ ልንቆጠብ፣ ልንጠነቀቅ ይገባናል። ለዛም ነው እስልምናው ሲያምር ሰውየው ኢማኑ እየተስተካከለ ይመጣል። እምነቱ ባላህ ላይ እየተሟላ በሄደ ቁጥር ኢህሳኑ ስራን ማሳመሩ ደግሞ እንደዚሁ እየጨመረ ይሄዳል። ሰዎች አዩት አላዩት፣ ካሜራ ተገጠመበት አልተገጠመበት፣ እሱ ዘወትር ስራውን መዝጋቢ መላኢካዎች እንዳሉበት ያውቃል። ከዛም አልፎ ደግሞ ሁሉን ተቆጣጣሪ ጌታ አላሁ ሱብሓነሁ ወተዓላ እኛ ልናየው ባንችል እንኳን እዚህ ዱንያ ላይ አላህን ማየት ስለማይቻል አላሁ ሱብሓነሁ ወተዓላ ትልቁ ጸጋ የሱን ፊት ማየት ነው። አኼራ ላይ የሱን ፊት ከሚያዩት ሰዎች ያድርገን። እሱ ግን እያንዳንዷን ነገር ያያልና አላህ ያየኛል ማለትን የመሰለ ያማረ እምነት የለም። አላህ ያየኛል፣ ስለዚህ ስራዬን ከምን ላጥራ? ከኒፋቅ ላጥራ። አላህ ያየኛል፣ ስለዚህ ስራዬን ከምን ላጥራ? ከይዩልኝ ይስሙልኝ፣ ራሴን ከወንጀል ልጠብቅ። ለምን? ጌታ አላሁ ሱብሓነሁ ወተዓላ እያየኝ ነውና ላፍረው ይገባል፣ ልፈራውም ይገባል። በስልክ ላይ የሚጻጻፉት ሰዎች በልባቸው የሚያስቡት የስልኳን delete ቢያረጓትም የኢንተርኔቱን ወንጀል ከሰሩ በኋላ ቢያጠፉትም አካውንቱን ቢቀይሩም ሴቱ ወንድ መስሎ ወንዱ ሴት መስሎ እንደገና ሰዎች ስማቸውን ቀይረው ቢገቡም እያንዳንዷ ነገር አላህ ያውቃታል። ስለዚህ የአላህ ባሪያዎች ምን ተሻለን? በተውበት መመለስ፣ ወደ አላሁ ስብሓነሁ ወተዓላ ተውበት አድርገን መመለስ ግድ ይለናል። ወቀውሉሁ አሁንም ማስረጃ ላይ መጡ ነው ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላህ ረሕመተን ዋሲዓ የአላሁ ስብሓነሁ ወተዓላ ንግግር ወማ ተኩኑ ፊ ሸዕኒን وما تتلو منه من قرآن ولا تعملون من عمل إلا كنا عليكم شهودا إذ تفيضون فيه። በማንኛውም ነገር ላይ አትሆንም፣ ከእርሱ ከቁርአንም አታነብም። ለነቢዩ ሰለላሁ ዐለይሂ ወሰለም ነው እንግዲህ ኺጣቡ ለሳቸው ወረደ እንጂ ለሳቸው የወረደ ነገር ኻስ ለሳቸው ብቻ ካልተነጠለ በመቀጠል የሚመለከተን እንድንሰራበት ማንን ነው? እስከ የውመል ቂያማ ድረስ ምንመጣውን የሳቸው ኡመቶች ነው። በማንኛውም ነገር ላይ አትሆንም ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም፣ ከእርሱም ከቁርአን አታነብም። ማንኛውንም ስራ አንተም ሌሎችም ሰዎች ስራውን በጀመራችሁ ወይንም በምትሰሩ ጊዜ በእናንተ ላይ ተጠባባቂዎች ብንሆን እንጂ አትሰሩትም አለ አላሁ ሱብሓነሁ ወተዓላ። ቁርአንም እንቅራ ኸይር የተባለው ማለት ነው። ማንኛውንም ተግባር እንፈጽም፣ አላሁ ሱብሓነሁ ወተዓላ ተጠባባቂ አዋቂ ነው። መጀመሪያ ምን አለ? ኢህሳን ማለት ሙራቀበቱላህ። ኢህሳን ማለት አላህን መጠባበቅ፣ ያየኛል፣ ስለዚህ የምናገረውን ንግግር ማስተካከል አለብኝ፣ ውስጤን አዋቂ ነው፣ ምን ፈልጌበት ነው ይሄን ተግባር ምሰራው? መቆጣጠር በቃ ሙራቀበቱላህ መጠባበቅ አላህን። ይሄንን ባደረግን ቁጥር ማለት ነው የትም ብንሄድ እንጠነቀቀዋለን። እምነታችንም በሱ ፍቃድ ያማረ ይሆናል። የአላህ ባሪያዎች ሆይ ከዚህ ቀጥሎ ያለው ረዥሙ ሐዲሱ ጅብሪል ነው። ለአርካኑል ኢስላም፣ ለአርካኑል ኢማንና ለኢህሳን ከሐዲስ ደግሞ ረዘም ያለ ማስረጃ የሚጠቀስበት ነው። በክፍል 14 በአላሁ ሱብሓነሁ ወተዓላ ፍቃድ እናየዋለን። አላሁ ሱብሓነሁ ወተዓላ ዕውቀታችንን ይጨምርልን፣ ተቅዋ ይስጠን፣ መጨረሻችንን ያሳምርልን። በሱና ከሚብቃቁ ሰዎች፣ ቢድዓን ከነ ባለቤቶቹ ከሚርቁ፣ የተውሂድን ውበት አይተው ሽርክና ባለቤቶቹን ከሚጠሉ ሰዎች አላሁ ሱብሓነሁ ወተዓላ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات برحمتك يا أرحم الراحمين. يا حي يا قيوم برحمتك نستغيث. لا إله إلا أنت سبحانك إنا كنا من الظالمين. وصلى اللهم على نبينا محمد وعلى آله وصحبه أجمعين.